ጤና ይስጥልኝ እንደምላላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁ ቆዩ። በቅድሚያም ለወራት በአሸባሪ ቡድኑ ስር የቆየችው ወልዲያ ከተማ ከነጻነት በኋላ እየተነቃቃች ትገኛለች። በነጻነታቸው መደሰታቸውንና ያገኙትን ሰላም በማስጠበቅ መደበኛ ሕይወታቸውን እንደሚያስቀጥሉ የከተማዋ ነዋሪዎች ገልጸዋል። ተጨማሪውን አብረን እንከታተል። ለወራት በአሸባሪውና ወራሪው የትግራይ ቡድን ስር ሆና በሰቆቃ የቆየችው የወልዲያ ከተማ ነጻነቷን ካገኘች ቀን ጀምሮ ከዕለት ወደ ዕለት የሰዎች እንቅስቃሴ እየጨመረ በርካታ አገልግሎቶች እየተጀመሩ መጥተዋል። በከተማዋ ተዘዋውረን ባደረግነው ምልከታም የንግድ ሱቆች፣ የምግብና የመጠጥ አገልግሎት እንዲሁም የትራንስፖርት እንቅስቃሴ በጥሩ ሁኔታ ሲከናወን ለማስተዋል ችለናል። ያነጋገርናቸው የህብረተሰብ ክፍሎችም በነጻነታቸው መደሰታቸውንና መደበኛ እንቅስቃሴ እየተጀመረ መሆኑን ገልጸውልናል።
ልክ ፀሐይ ጠዋት እንደምትወጣው እንደዛ ብርሃን ወጥቶልናል ማለት እንችላለን። ምክንያቱም ይህ ሁሉ ህዝብ ታፍኖ በሰቆቃ የነበረ ነው። አሁን ግን ይሄን ለውጥ ከመጣ ወዲህ ህዝቡም እንደምታዩት ነው። ቢያንስ እንኳ የሚቀመስ አስፓልት ላይ የሚቀምሱት አጥተው ብር እንኳ ይዘው የሚገዙት ያጡ ነበሩ። አሁን ግን ገንዘብ ካለህ መንገድ ላይም ሆነ ሱቆችም ደህና ተከፍተዋል። ያው የኑሮ ውድነቱ ትንሽ ከፍ ቢልም እሱን ገዝተህ መጠቀም ትችላለህ። ህዝቡም እንደገና በነፃነት እንደፈለገ ተንቀሳቅሶ ወንድ ልጅ ሌላው ቀርቶ ሽማግሌዎች እንኳን ምርኩዝ ይዘው መራመድ አይችሉም ነበረ።
በጣም በደስተኝነት ነው አሁን እንትን የምንገኘው። በፊት ግን ያሳለፍነው ነገር በጣም በሰቀቀን አንገት በመድፋት ሰቀቀን 4 ወር ሙሉ ስንኖር በጣም ተቸግረን ነበር የምንኖረው። ያው ኮቴን በሰማን ቁጥር እንትን ዘርፉን ነው ምን ሊሉን ነው ስለምንል በጣም ተሳቀን ብቻ አንገታችንን ደፍተን ተሳቀን ያለ ነጻነት ነው የምንኖረው። አሁን ግን እግዚአብሔር ይመስገን አንገታችንን ቀና አድርገን ስራ በነጻነት ሰርተን ብርም ይዘን እየተንቀሳቀስን እየሄድን ስራችንን ሰርተን በሰላም እንገባለን፣ ውለን እናድራለን።
አሁን ያለንበት የምትለኝ ነገር ደስታዬ እንዴት አድርጌ ልግለጽልህ? በነጻነት ምንም ምንም አናስብ፣ ብር ይዘን ነው የምንወጣው። እንደዚህ በፊት ተሳቀን ሞባይል አንይዝ፣ ብር አንይዝ።
ከዛ በፊት የነበረው እንደዚህ አይነትም ህዝብ አልወጣም። ብንወጣም እንደዚህ ቀጥ ብለን አንሄድም፣ አጎንብሰን ነው የምንሄደው። በተገኘው ድል ህዝቡን በመደሰት የመከላከያ ኃይላችንና የፋኖ የአማራ ልዩ ኃይል የምታየው እንግዲህ መኪናም እየመጣ ነው። የተኩስ ድምፅም አለ ማለት የደስታ ተኩስ ማለት ነው። እና ልዩነቱ ይሄ ነው እንግዲህ አሁን ደምቋን በቃ ምንም ማለት አንችልም ከዚህ በላይ ማለት ነው። የበረንዳ ቡናዎች እንደዚሁ በየአነስተኛ ሻይ ቤቶች ምናምኖች ስራ የጀመሩበት አጋጣሚ ነው ያለው።
ዛሬ ላለው ነጻነት ያበቃቸውን የወገን ጥምር ጦር ተጋድሎ ያመሰገኑት የከተማ ነዋሪዎች በቀጣይም የከተማዋን ሰላምና ጸጥታ በማጠናከር ዘላቂ ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉም ገልጸውልናል።
አሁንም ወጣቱ በጥሩ ሞራል ነው ያለው። ወደፊት በግንባር ለመግባት ሁሉም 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 ይህንን ምክንያቱም ለውጡን እያየ ነው። ብርሃን ላይ ሆነህ አንተ እንደፈለክ ትሮጣለህ። ከጨለመ ግን አንዱ ጎረባ ነው የምትገባው። አሁን ልክ እንደዛ ነው ያለው። ለመከላከያ፣ ለልዩ ኃይል፣ ለፋኖ፣ ለሚኒሻ የማያደርገው እገዛ የለም።
የወገን ጥምር ጦር ቆቦ ከተማን ከተቆጣጠረ በኋላ በከተማዋ ወደ መደበኛ እንቅስቃሴ እየተመለሰች መሆኑን የከተማዋ ነዋሪዎች ተናገሩ። ነዋሪዎቹ በጀግናው ጥምር ጦር እየተገኘ ያለው ድል ተጠናክሮ እንዲቀጥል አስፈላጊውን ድጋፍ እንደሚያደርጉም ተናግረዋል። ባዘዘው መኮንን ተጨማሪ አለው።
ከወራቶች በኋላ ከአሸባሪውና ወራሪው የትግሬ ኃይል ነፃ የወጣችው ቆቦ ከተማ ወደ መደበኛ እንቅስቃሴዋ እየተመለሰች ትገኛለች። ተዘዋውረን በተመለከትናባቸው በተለያዩ ቦታዎች ሱቆች ተከፍተዋል። እንዲሁም በተለያዩ መንገዶችም የጀበና ቡናዎች እንዲሁም የትራንስፖርት አገልግሎት እየተሰጠ ነው የሚገኘው። ቆቦ አሁን ላይ ወደ መደበኛ የስራ እንቅስቃሴዋ ተመልሳ ተመልክተናል።
እንቅስቃሴው እንግዲህ እንደምታየው እስካሁን ድረስ በነበረው ሁኔታ እስከ በቀን ቢያንስ ከሶስትና ከአራት ሰው በላይ በከተማ አይንቀሳቀስም ነበር። አሁን ግን እንደምታየው ሰው በደስታ ድብልቅልቅ ብሏል ከተማው። እንቅስቃሴውም ወደ ነበረበት እየተመለሰ ነው። ምግብ ቤቶችም ስራ ጀምረዋል።
እንግዲህ እንቅስቃሴው ሰው በጣም ደስተኛ ነው። ትናንትናም ስንገባ በጣም ሰው እያለቀሰ በደስታ በጭፈራ ነው መከላከያውንም ሁሉንም ህዝቡ በሙሉ አቀባበል ያደረገው።
ቆቦ ከተማ ነጻ ከሆነች በኋላ ምን ይመስላል የከተማዋ እንቅስቃሴ? ገበያስ እንዴት ነው? አንቺ ጋር
ገበያ አሪፍ ነው። እንቅስቃሴውም በቃ ጥሩ ነው። በቃ ሰላም ነው። ደስ ብሎናል ነፃ በመውጣታችን።
አሁን ተጠቃሚ በደንብ እየመጣ ነው።
አዎ፣ በደንብ የመጣ ነው ተጠቃሚ። በቃ ደስ ይላል። ከተማው ደምቋል እና ያለው ነገር ደስ ይላል። ነፃ በመውጣታችን እኛም ተደስተናል።
እንደምታየው አሪፍ ነው እንቅስቃሴው። ጀምረናል ስራ፣ ወደ ስራ ገብተናል።
ያው የከተማው እንቅስቃሴ አሁን በጣም አሪፍ ነው፣ እየተንቀሳቀሰ ነው። በጣም ደስ የሚል ነው አሁን።
አረ በጣም ወላሂ በጣም እኔ እንጃ ልገልጸው ራሱ አልችልም። በጣም እንደው ደስ የሚል ነው። እኔ እንጃ ራሱ ማመን ራሱ አቅቶኛል። ወላሂ እንደምታዩት በጣም ከፍተኛ ነው። ሰው በጣም ያለ ራሱ ፊት አይመስልም ነበር። አሁን ማሻአላ በጣም ደስ የሚል እንቅስቃሴ አለ። እኛ ራሱ በጣም ደስተኛዎች ነን፣ ደስ ብሎናል።
ያው እንደምታየው ሁሉም ሰው በቃ አሁን ደስተኛ ነው። ሁሉም ሰው ቤተክርስቲያንም የኔ ያክል ሰው ሄዶ አያውቅም ነበር። ዛሬ የተለየ ሰው ነው፣ የሀገር ሰው ነው ሚካኤል የሄደው። እኛም ስንገባ የተለየ እንቅስቃሴ ነው የነበረው። አሁን ሁሉም ምግብ ቤት ክፍት ነው፣ ቡናም እንደምታየው ክፍት ነው። ሁሉም ቤት ሁሉም ነገር የተከፈተ ነው። በዚህ ሰዓት በጣም ደስ የሚል ድባብ ነው ያለው። ሁላችሁም እንኳን ደስ ያላችሁ ለማለት ፈልጋለሁ።
ነዋሪዎቹ በከተማ ውስጥ የአሸባሪ ሰላዮች ሊኖሩ ስለሚችሉ እነሱን የተለያዩ አደረጃጀቶችን በመፍጠር እነሱን ተከታትሎ ለሚመለከተው የጸጥታ ኃይል ለማቅረብና የከተማዋን ሰላምና ደህንነት ለመጠበቅ በቀጣይ በተለያዩ አደረጃጀቶች ገብተው እንደሚሰሩም ገልጸዋል።
ማህበረሰቡ እንደዚህ አይነቶችን በማጋለጥ ሂደት ከጸጥታ መዋቅሩ ጎን ተሰልፏል ማለት ይቻላል። ይህ ነገር ስራውም ዛሬ ተጀምሯል። ተሰክስከው ስለሚኖሩ እኛም አሁን ያጋጠመን ችግሩ አንዱ ከያኛው ጦርነት ይልቅ ባንዳው ስለሆነ እሱን የማጥራት ዘመቻው ማህበረሰቡ በጣም ደስተኛም ስለሆነ ሁሉም መዝግቦ ይዟል። ማን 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 እንደሆነ በአይናችን የሚያየነው እዚሁ ስለሆነ ከ40 ዓመት በላይ የተቀመጡ አካሎች ናቸው ዛሬ እኛን ከጀርባችን ወቅተው እነሱ ወግነው ሲሰሩ የነበሩትና ያ እንዳይፈጠር አሁን ማህበረሰቡ በነቂስ ይሉንታ የሚባል ነገር የለም። እስከዚያ ድረስ በይሉንታ ምናምን ሊኖር ይችላል። አሁን የለም፣ ይሉንታ የሚባል ነገር የለም። ስለዚህ አድርባይነት ስሜት ሳይኖር ማህበረሰቡ ለዚህ ዝግጁ ነው።
እንግዲህ እኛ ተደራጅተን ስራ እየሰራን ነው። በሚሊሻ በኩልም በፋኖ በኩልም ወጣቱም እዚሁ ተደራጅቶ እየሰራ ነው። ሁሉም ነገር ተያያዥ ሆኖ የተለየ እንቅስቃሴ የሚያደርግ ሰው ለሕግ እንዲቀርብ አስፈላጊውን እንቅስቃሴ እያደረግን ነው።
አሁን ማህበረሰቡ በቃ እነሱ ያሉበትን ቦታ እየጠቆመ ራሳችን በማህበር ሆነን እየጠበቅን ነው አካባቢያችንን።
ሰው በየሰፈሩ በማህበር በማህበር ተደራጅቷል። ሁለተኛ ደግሞ በየሰፈሩ መረጃ የሚሰጡ ልጆች ታደራጅተናል። እነሱ በየሰፈሩ ያለውን ነገር መረጃ እየለቀሙና አዲስ ጸጉረ ልውጥ የቀረ ያለ አሁን አዲስ የሚመጣ ኃይል ካለ እያጣሩ ለመከላከያ ሪፖርት እንድናደርግ እየተጠቆመ ነው በየሰዓቱ።
ማህበረሰቡ ያው እነሱን ለማጋለጥ ሁሉም ቁርጠኛ ነው። ስለ እንትን የደረሰብንን ግፍና መከራ ስላየነ ከዚህ በኋላ እንኳን ማህበረሰቡ እኔ ራሱ አጋልጣለሁ ብዬ አስባለሁኝ።
በጋሸና ግንባር ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የፈጠሩት የተቀናጀና የተናበበ አሰላለፍ ጠላት የሚተማመንበትን ምሽግ በማፈራረስ ታሪካዊ ድል እንዲመዘገብ ማድረጋቸውን የመከላከያ ሰራዊት መኮንኖች ተናገሩ። በሜካናይዝድ ጦር የሚወረወረው ከባድ መሳሪያ ጠላትን ቀጥቅጦ እንደቀበረው መኮንኖች ገልጸዋል። አብዮት ይግዛው ተጨማሪ አለው።
በጋሸና ግንባር ጠላት በተለያዩ አካባቢዎች የመሰናክልና የኮንክሪት ውስብስብ ምሽግ በመገንባት ቀጠናውን የሽብር ተግባሩ ዋና ማዕከል ለማድረግ ሰፊ ዝግጅት አድርጎ ቆይቷል። የሀገር ሉዓላዊነት መደፈር አብዝቶ የሚከነክነውና ጠላትን አንበርክኮ ድልን መቀዳጀት የማንነቱ መገለጫ የሆነው ጀግናው የወገን ጥምር ኃይል ለወራት የተማሰውና የተገነባው የጠላት መተማመኛ የሆነውን ምሽግ በማፈራረስ ጠላትን እያሳደደ ራሱ በማሰው ጉድጓድ አፈር አልብሶታል። ኮሎኔል ወርቅነህ ጉደታ የ51ኛ ክፍለ ጦር አዛዥ ናቸው። ጠላት በየጥሻው ጉድጓድ ቢቆፍርም የወገን ጥምር ኃይል የሚሰነዝረውን ከባድ ምት መቋቋም ተስኖት ተደምስሷል። በዚህ ግንባር የታየው የወገን ጦር መቀናጀትና መናበብ የሚያኮራ ነበር ነው ያሉት ኮሎኔሉ።
አጼ ውሃ የምንለው ምሽግ የበለጠ ሊያስተሳስር የሚችል፣ ሊዋጋበት የሚችል መሰናክሎችን አዘጋጅቶ የተማመነበት ምሽግ የሐሙሲት ምሽግ አሁን የምንገኝበት ምሽግ ነው። ይሄን ምሽግ ለመስበር አጋር ክፍለ ጦሮች በርካታ ክፍለ ጦሮች ተካፍለዋል። ልዩ ኃይሉ ተካፍሏል። አማራ ፋኖ ተካፍሏል። የምዕራብ ጎጃም ሚሊሻ ተካፍሏል። የደቡብ ጎንደር ሚሊሻ ተካፍሎበታል።
ብዙ መስዋዕትም ተከፍሏል። መስዋዕት ተከፍሎ ግን ምሽጉን በሰራዊት በወገን እጅ እንዲገባ ተደርጓል። የበላይነት ያረጋገጥንበት ምሽግ ቢኖር የሐሙሲት ምሽግ ነው።
የወገን ጥምር ኃይል የነበረው የሞራልና የስነ ልቦና ዝግጁነት ጠላትን ለመቅበር አስችሎታል። ሁሉም የወገን ጥምር ኃይል በተሰለፈበት ግንባር በፈጸመው ተጋድሎ የሕዝቡን ነጻነት ለማረጋገጥ የነበረው ሚና የጎላ ነበር ነው ያሉት ኮሎኔሉ።
በተለይ ሐሙሲት 5 ቀን ቀንም ሌሊትም ቀንም ሌሊትም ከባድ ጸረ ማጥቃት ነው። ይህንን ጸረ ማጥቃት ተቋቁሞ በጠላት የበላይነት ማረጋገጡ እኔ እንደ ግሌ በጣም ከፍተኛ ሞራል የታየበት ሰራዊት አለን። በዚች ውጊያ አንዱ ለአንዱ የምትለው አይደለም፣ አንድ ሆኖ ነው። ልዩ ኃይሉ ከመከላከያ፣ ሚሊሻው ከመከላከያ፣ ፋኖ ከመከላከያ በመተሳሰር ይሄንን ምሽግ በጠላት እጅ ተይዞ የነበረውን አሁን ህዝቡን ነፃ አድርጎ ህዝቡ ትንፋሽ ያገኘበት ሁኔታ ነው ያለውና።
ከእግረኛው ጦር ጋር በመቀናጀት ጠላት በየቦታው ተለቃቅሞ እንዲቀበር በግንባሩ የነበረው የሜካናይዝድ ጦሩ ተጋድሎ ከፍተኛ ሚና ተጫውቷል። ጠላት በዚህ ግንባር ያሰለፋቸው ከባድ መሳሪያዎች በወገን ጥምር ኃይል ተማርከዋል። የሜካናይዝድ ጦሩም የተማረኩትን መሳሪያዎች በመጠቀም ጠላትን በራሱ ዱላ ቀጥቅጦታል ያሉት ደግሞ በጋሸና ግንባር የሜካናይዝድ ጦር አስተባባሪ ኮሎኔል ዘለቀ አለባቸው ናቸው። ጠላት በየአውደ ውጊያው ሲወቀጥ መሳሪያውን ብቻ ሳይሆን ሙትና ቁስለኛውንም በየገደሉ አንጠባጥቦ ነው የፈረጠጠው ብለዋል።
መድፎቻችን የሰሩት ስራ በጣም ከፍተኛ ውጤት አስመዝግበዋል። ታንከኛ፣ አየር መቃወሚያ ሁሉም በመተባበር በተለይ ጠላት የመጨረሻ ሽንፈቱን የተከናነበበት ቢኖር ይሄ ግንባር ነው። 2 T-55 ታንክ ማርከናል። 122 መድፍ ማርከናል። ወደ ራሳችን ትጥቅ አድርገን አጼ ይሄ ሐሙሲት ስንዋጋ በዋነኛነት ያው ተጠቅመንባቸዋል። አዙረን ተጠቅመን በራሱ ነው የደበደብነው። ስለዚህ ከሙት ከቁስለኛ ከዛ በላይ የበለጠ ትጥቁንም ከነሙሉ ሎዳቸው ነው ጥሏቸው ሄደው።
ጠላት የሚወረውረውን ከባድ መሳሪያ ተቋቁመውና መክተው በሚያስወነጭፉት እሳት ክፉኛ የሚለበለበው ይህ የሽብር ቡድን በየጉድጓዱ ከመቀበር ውጭ ሌላ አማራጭ አልነበረውም ያሉት ኮሎኔሉ የሜካናይዝድ ጦሩን ሽፋን ተጠቅሞ የእግረኛ ጦሩ በጠላት ላይ የበላይነትን እንዲወስድ ታላቅ ተጋድሎ ተፈጽሟል። ይህም ለታሪካዊ ድል እንዳበቃቸው ተናግረዋል።
ለእግረኛ ኃይላችን አንገቱን ቀና ብሎ እንዲሄድ በጠላቱ ላይ አለምንም ሁኔታ ምሽጉን እንዲሰብር የበለጠ ቦምቡን እንዲወረውር ከፍተኛ ድጋፍ ያደረገው ይሄ የሜካናይዝድ ክፍል ነው። ምድብተኞቻችን እጅግ ቆራጦች ናቸው። መድፈኛም ብለው ሁሉም ነገር እጅግ ቆራጦች ናቸው። ስለዚህ ጠላትም ብዙን ጩኸት ሲያሰማ የነበረው አልቻልኩም። መድፍም ነበረው፣ ታንክም ነበረው፣ አየር መቃወሚያም ነበረው፣ ቢኤምም ነበረው። በመጀመሪያ ሁሉንም አሰልፏል፣ ሁሉንም ተኩሷል እኛ ላይ። ነገር ግን እነሱን አንገት በማስቀበር እና ከስራ ውጭ በማድረግ ወገን እንደፈለገ ተኩስ እንዳደረግ በማድረግ ያው የምታዩት ምሽግ ራሳችንን የነጠቅነው 5 ቀን እዚህ ተዋግተናል።
ጀግናው የወገን ጥምር ኃይል ርዝራዥና በየቦታው የተንጠባጠቡ የሽብር ቡድኑ አባላትን እግር በእግር ተከታትሎ በመቅበር የኢትዮጵያን ትንሣኤ ያረጋግጣል ብለዋል የጦር መኮንኖቹም።
ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ በቀጥታ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አብዮት ከፋለ ነኝ። ወደ ዋናው ስቱዲዮ አመራችኋለሁ። መልካም ቆይታ ይሆንላችሁ።